ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። የጀነሬሽን ሚዲያን subscribe፣ like እና share በማድረግ አገልግሎትን ያበረታቱ። ጤና ይስጥልን። አሜሪካ ሆን ብላ ነው ሰደድ እሳቱን ያነደደችው ተባለ። የሎስ አንጀለሱ ሰደድ እሳት አደጋ ወቅታዊ ሁኔታ ምን ይመስላል የሚለውን ዳሰሳዊ ጥናት ሲደረግ በአደጋው የሞቱ ሰዎች ቁጥር 25 መድረሱን ሮይተርስ የሎስ አንጀለስ ሜዲካል መርማሪ ቢሮን ጠቅሶ ዘግቧል። የእሳት አደጋ ሰራተኞች ከበረሃ የተነሳ ነፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳት ባሉበት ማስቆም ችለዋል። የእሳት አደጋ ሰራተኞች ከበረሃ የተነሳ ነፋስ ቢኖርም የሎስ አንጀለስ ከተማ ክፍሎችን ለሳምንታት ያወደሙትን ሁለት ግዙፍ ሰደድ እሳቶች ባሉበት ማስቆም ተችሏል። ቢያንስ ከሰባት የአሜሪካ ግዛቶችና ከሁለት የውጭ ሀገራት የተውጣጡ 8500 የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ ለ2 ቀን እየተከላከሉ ነው። በርካታ ጀቶች እሳቱ እንዳይስፋፋ የሚያደርገውን retardant ወይም እሳት ማዘጊያም ኬሚካልና ውሃ በኮረብታዎቹ ላይ እየረጩ ሲሆን፣ በመሬት ላይ የተሰማሩት ቡድኖች ደግሞ እሳቱ ከተነሳበት ጀምሮ ሌት ከቀን እየሰሩ ነው። ጀቶቹ አልፎ አልፎ በከባድ ንፋስ ምክንያት ለማረፍ ይገደዳሉ። በሎስ አንጀለስ የተከሰተውን እሳት ለመቆጣጠር እስረኞች እንዲሰማሩ የካሊፎርኒያ ግዛት ፈቃድ ሰጥታለች። በከተማዋ ምዕራብ በኩል የተነሳው የፓሊሳይደስ እሳት 96 ስኩዌር ኪሎ ሜትር ስፋት ያለው ቦታ ያወደመ ሲሆን፣ ከምስራቅ የተነሳው የኢቶን እሳት ደግሞ 57 ስኩዌር ኪሎ ሜትር ስፋት ያለው ቦታ አቃጥሏል። የእሳት አደጋ ሰራተኞች እሳቱን እንዳይስፋፋ የማድረግ አቅማቸው 35% አድጓል። ከባለፈው ሚያዝያ ወር ጀምሮ በቂ ዝናብ ባላገኘችው ደቡባዊ ካሊፎርኒያም ከበረሃ የተነሳው የሳንታና ንፋስ ወደ ተራራዎችና ሸለቆዎች የእሳት ፍም እስከ 3 ኪሎ ሜትር ድረስ ይዞ ይጓዛል። አሁን ላይ የንፋሱ ጥንካሬ የደከመ ቢሆንም ሊጨምር እንደሚችል ትንበያዎች ያመላክታሉ። በአደጋው 12,000 ገደማ ህንፃዎች ወይም ቤቶች በከፊል ወይም ሙሉ በሙሉ እንደወደሙ ይገመታል። ሙሉ መንደር ወድሞ ወደ አመድነትና ፍርስራሽነት ተሞልቷል። በአደጋው የደረሰው ጠቅላላ ውድመትና የኢኮኖሚ ኪሳራ ከ250 እስከ 275 ቢሊዮን ዶላር መሆኑን አኩዌዘር የገመተ ሲሆን፣ በ2025 ሁሪኬን ካትሪና ከደረሰው አደጋ በመብለጥ በአሜሪካ ታሪክ እጅግ ከባድ የተፈጥሮ አደጋ ሆኖ ተመዝግቧል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻን ያከበደው ሲሆን፣ ከ155 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። ሕይወታቸው ካለፉ ሰዎች 16ቱ ኢተን አካባቢ፣ ስምንቱ ደግሞ በፖሊሴድ አካባቢ መሆኑ ተገልጿል። እሳቱ አሁንም በርካታ ቤቶችን ወደ አመድነት በመቀየር አሁንም በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነ ይገኛል። የካልፋየር ባለስልጣን ቶድ ሆፕኪንስ ቀደም ብለው በሰጡት በጋዜጣዊ መግለጫቸው ላይ ከ8900 ሄክታር በላይ መሬት ላይ ጉዳት ካደረሰው የፓሊሳዴስ እሳት ውስጥ እስካሁን 11 በመቶውን መቆጣጠር መቻሉን አስታውቀዋል። እሳቱ በከፍተኛ ፍጥነት በሚጓጓዝ ነፋስ ከመታገዙ ጋር ተያይዞም አሁን በርካታ ስፍራዎችን ያቃጥላል በሚል የተሰጋ ሲሆን፣ በሎስ አንጀለስ ብቻ 153,000 ሰዎች ከመኖሪያ ቤታቸው ለቀው እንዲወጡ ታዘዋል። እሳቱ እየተጓጓዘበት ያለው ፍጥነት 57,000 መኖሪያ ቤቶችንና ህንፃዎችን ለአደጋ ማጋለጡም ነው የተገለጸው። ይህንን ተከትሎም ተጨማሪ 166,000 ሰዎች ከመኖሪያ ቤታቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉም ተነግሯል። በእሳት አደጋው ሳቢያም ቅንጡ መኖሪያ ቤቶች ጨምሮ ከ12,000 በላይ መኖሪያ ቤቶችና ህንፃዎች የወደሙ ሲሆን፣ በርካታ የመኖሪያ ሰፈሮች ሙሉ በሙሉ ወደ አመድነት ተቀይረዋል። በዓለማችን ቁጥር አንድ ልዕለ ኃያል ሀገር የሆነችው አሜሪካም ሎስ አንጀለስ ያጋጠመው እሳት አደጋ አሁንም የቀጠለ ሲሆን፣ ከ12,000 በላይ መኖሪያ ቤቶችና ህንፃዎች በእሳቱ ተበልተዋል። ሜል ጊብሰንን ጨምሮ በርካታ የሆሊውድ ተዋናዮች ቅንጡ መኖሪያ ቤታቸውን በሎስ አንጀለስ እሳት ወድመዋል። ቤታቸው ከወደመባቸው አሜሪካውያን መካከልም ትኩረቱን በኢየሱስ ክርስቶስ ምድራዊ ሕይወት ላይ ያደረገው The Passion of Christ ድራማ ጸሐፊና ደራሲዎች መካከል ሜል ጊብሰን አንዱ ሆኗል። ከሜል ጊብሰን በተጨማሪም በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮችም ይገኙበታል። ሎስ አንጀለስ አደገኛው ንፋስ ከመመለሱ በፊት ሰደድ እሳቱን ለማስቆም እየተጣደፈች ነው። ባለስልጣናት በእሳቱና በመርዛማው ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉ አስጠንቅቀዋል። የእሳት አደጋ ሰራተኞች አደገኛው ንፋስ በድጋሚ ከመከሰቱ በፊት እስከ እሁድ ድረስ ለተከታታይ 6 ቀናት በሁለት በኩል እየነደዱ ያሉትን እሳቶች ለማስቆም እየተጣደፉ ናቸው። የካሊፎርኒያ ገዢ ጋቪን ኒውሶም በአሜሪካ ታሪክ ከባድ ነው ሲሉ በገለጹት የተፈጥሮ አደጋ ቢያንስ 25 ሰዎች ሲሞቱ 100,000 ሰዎች ደግሞ ተፈናቅለዋል። እሳቱ የድሃ ሀብታምና ታዋቂ ሰዎችን ቤት ሳይለይ ወደ አመድነት የቀየረ ሲሆን ቦታውንም አውድሞታል። ይህ በእንዲህ እንዳለ በቀጣይ ለምታዘጋጀው የዓለም ዋንጫ አዲስ ከተማ ለመፍጠር ስትል የዘየደችው ዘዴ እንደሆነም ከውስጥ አፈትልከው የሚወጡ ጭምጭምታዎች እየተሰሙ ነው። በአንድ ጊዜ አሜሪካን የምታክል ልዕለ ኃያል ሀገር ያን ሁሉ ከተማ በአንድ ጊዜ ወደ አመድነት ሲቀይራት ይህ የሆነው ሆን ተብሎ የተሴረ ሴራ ነው የሚሉ ቁጥራቸው ቀላል የሚባል አይደለም። በ2025 ጠንካራ ጦር ያላቸውን ሀገራት በየዓመቱ ደረጃ የሚያወጣው Global Fire Power ይፋ አደረገም። የዓለማችን የደህንነት ስጋት በየጊዜው እየጨመረ መሄድ ሀገራት ወታደራዊ አቅማቸውን ይበልጥ እንዲያሳድጉ አስገድዷቸዋል። ባለፈው ዓመት 2024 ሀገራት ለወታደራዊ ተግባራት የያዙት የ2.3 ትሪሊየን ዶላር በጀት በ2023ቱ በ6.8% ማደጉም የሰጡት ትኩረት ማሳያ ነው። በየዓመቱ የሀገራትን ወታደራዊ አቅም ደረጃ የሚያወጣው Global Fire Power የ2025 ደረጃንም ይፋ አድርጓል። የወታደሮችና ጦር መሳሪያዎች ብዛትና ጥራት፣ ዓመታዊ የጦር በጀት፣ የጦር መሳሪያ ልማትና ሌሎች ከ60 በላይ መመዘኛዎችን መሰረት አድርጎ የሚወጣው የወታደራዊ አቅም ደረጃ አሜሪካን ቀዳሚ አድርጓታል። ከፈረንጆቹ 2005 ጀምሮ ደረጃውን የምትመራው አሜሪካ 900 ቢሊዮን ዶላር የሚጠጋ ወታደራዊ በጀት ይዛለች። ከአሜሪካ በሶስት እጅ ዝቅ ያለ ወታደራዊ በጀት የምትይዘው ቻይና፣ ህንድ፣ ደቡብ ኮሪያና ብሪታንያ የባለፈውን ዓመት ደረጃቸውን አስጠብቀዋል። Global Fire Power ድረገጽ እንዳስነበበው በወታደሮች ቁጥር ቻይና በ2.35 ሚሊዮን ቀዳሚውን ደረጃ ይዛለች። ህንድ በ1.45 ሚሊዮን፣ አሜሪካ በ1.328 ሚሊዮን ይከተላሉ። ሰሜን ኮሪያና ሩሲያ በወታደሮች ብዛት አራተኛና አምስተኛ ደረጃን ይዘዋል። ግብፅ ከ145 ሀገራት 19ኛ ደረጃን ስትይዝ ሀገራችን ኢትዮጵያ 52ኛ ደረጃን ይዛ ተቀምጣለች። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።